ይሁን። እግዚአብሔርን ቃል እንመልከት። አሁን ኢየሱስ ያድናል። Welcome፣ እንኳን ወደዚህች ወደ ጽድቅ ዛፎች ቤተክርስቲያን በሰላም መጣችሁ። ሰላምዬ ጌታ ይባርክሽ። Nice to see you። ዴቭ ጌታ ይባርክሽ። ስለዚህ እግዚአብሔር ይባርክ። ኢየሱስ ያድናል። ዛሬ በልብ ያለውን ቃል አጠር ያለ ቃል እንመልከትና ከዛ ደግሞ ጸልየን ፕሮግራማችንን እንጨርሳለን። እንግዲህ አብረን እንድንፈስ ሳምንት የዛሬ 15 ቀን የጀመርኩት ቃል ክፍል አንድና ክፍል ሁለት ብዬ አንዱን ክፍል አንድን እዚህ ክፍል ሁለትን ደግሞ በ virtual አቅርቤ ያለው የተሰረቅነው ይመለስብን በሚል ርዕስ፣ የተሰረቅነው ይመለስልን በሚል ሀሳብ የጀመርኩት ዛሬም ፊልጵስዩስ ምዕራፍ 1 ላይ ያለውን ቃል ነው እንድንቀጥል የምፈልገው። በፊልጵስዩስ ምዕራፍ 1 ላይ ያለውን ሀሳብ ነው ዛሬም የምነሳበት ክፍል። መልካም እንዴት ፊልጵስዩስ ምዕራፍ 1 ላይ ያለውን ቃል ነው የምንነሳበት። ሁላችንም እንደምናውቀው ባለፈው ሰዓት የተነሳውበት ክፍል እሱ ነው። ዛሬም ከእሱ ላይ ነው የምነሳው። ከዛ በኋላ ክፍል 3 እንድቀጥል ጌታ መንፈስ ስለገፋኝ እዛው ላይ ለመሆን ወስኛለሁ። ዴቭ እንደተለመደው በማንበብ ትረዳኛለህ። ግን የምንነሳበት ክፍል ለምትጽፉ ፊልጵስዩስ ምዕራፍ 1 ላይ ያለውን ቃል ላንብብ፣ ቁጥር 9ና 10። እግዚአብሔር ቃል እንዲህ ይላል፣ ለእግዚአብሔር ክብርና ምስጋና ከክርስቶስ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከሁሉ ከፊት ይልቅ እያደገ እንዲበዛላችሁ እጸልያለሁ ይላል። ክብር ለኢየሱስ ይሁን። እና ባለፈው 2 ሳምንት ያየነው ክፍል 1 እና ክፍል 2 ብዬ የምናገርበት ርዕስ የተሰረቅነው ይመለስልን። ቤተ ክርስቲያን ክርስቲያኖች ተሰርቀናል፣ መንቃት አለብን። መጽሐፍ ቅዱስ እንደሚል እንደሚናገር ጌታ ኢየሱስ ምን አለ? አንድ ስፍራ ላይ ሌባው ይለዋል ሰይጣንን፣ ሌባው ስሙ ሌባ ነው። ሊሰርቅ ሊገል ደግሞ ሊያጠፋ ይመጣል። እኔ ግን ምን እንዲሆንላችሁ ሕይወት እንዲሆንላችሁ ደግሞ እንዲበዛላችሁ መጣሁ ይላል። ስለዚህ ሰይጣን ሁልጊዜ ክርስቲያኖችን ወይም ቤተ ክርስቲያንን መስረቅ ይወዳልና የተሰረቅነው ይመለስልን። ቤተ ክርስቲያን ተሰርቃለች። ክርስቲያኖች አንቺና እኔ እኛ ተሰርቀናል። ይህንንም ቪዲዮ የምትመለከቱ ቅዱሳን በዚህ ዘመን እግዚአብሔር ዓይኖቻችንን ከፍቶ የተሰረቅነውን ማወቅ እንዲሆንልን እግዚአብሔር እንዲመልስልን ወደ ሕይወታችን በግል ሕይወታችን ወደ እኛ እንደዚሁም በቤተ ክርስቲያን ደረጃ ወደ ቤቱ እንዲመልስ እግዚአብሔር እንደረዳኝ ይህን ክፍል ጀምሬያለሁ። የተሰረቀብን ይመለስልን የሚል ርዕስ ነው ርዕሱን የምሰጠው። እዚህ ቁጥር ላይ ስትመለከቱት ለእግዚአብሔር ክብርና ምስጋና ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ፣ ጉዳዩ የጽድቅ ነገር ነው። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ኢሳይያስ 61 ላይ እንደምናየው እግዚአብሔር በጽድቅ ነው መገለጥ የሚችለው፣ በጽድቅ ነው መታወቅ የሚችለው። ስለዚህ ሐዋርያው ጳውሎስ በእስር ቤት ሆኖ ኤፌሶን ላይ የምትመለከቱት እሱ በኤፌሶን በወንጌል ምክንያት ታስሮ እስር ቤት ነው። እነዚህ የፊልጵስዩስ ቤተክርስቲያን አማኞች ቅዱሳን እንደለመዱት ሐዋርያቸውን ጳውሎስን የሚወዱትን አገልጋይ መልእክት ላክልን ብለው ባሉት ጊዜ ደብዳቤ ጽፎ ላከ ይላል እና መልእክቱን ሲጀምር በሰላምታ ከጀመረ በኋላ ነው። ቁጥር 1 ስናይ ለፊልጵስዩስ ቤተክርስቲያን በሰላምታ ይጀምራል። ከዛ በኋላ ያለውን ናፍቆትን ስለነሱ ያለውን አክብሮት ይገልጽና ልክ ቁጥር 9 ላይ ሲደርስ 9ና 10 ላይ የሚደንቅ ቃል ወይም ሀሳብ መናገር ጀመረ። በጣም የጊዜው በጣም ወሳኝ የሆነ ነገር፣ ክብር ለእሱ ይሁን። እኔም ብዙ ጊዜ ስለማጠናው እግዚአብሔርን በልቤ ያስቀመጠው ራእይ ጽድቅ ስለሆነ በዚህ ዘመን በጽድቅ ሕይወት ውስጥ እንድንሞላ እግዚአብሔር ይርዳል። እግዚአብሔር ጸጋውን ያብዛልን። በእውነት ቤተ ክርስቲያን ላይ የጽድቅ ፍሬ እግዚአብሔር ፍሬን ይፈልጋል፣ ከኛ ይፈልጋል የጽድቅን ሕይወት የጽድቅን ፍሬ። ምክንያቱም አጽድቆናል በልጁ በክርስቶስ። ስለዚህ የተከላቸው ይላል እግዚአብሔር የተከላቸው የጽድቅ ዛፎች። እንግዲህ የተተከለ ዛፍ ተካዩ ደግሞ ምን ይፈልግበታል? ፍሬ ይፈልግበታል፣ ውጤት ይፈልግበታል። አይደለም? ስለዚህ እግዚአብሔር ከተከላ ቤተ ክርስቲያንን እኔና እናንተን በልጁ በክርስቶስ አጽድቆ ከተከለን ፍሬ ይጠበቅብናል። ያ ፍሬው ምን ያደርጋል ይላቸዋል? ለእግዚአብሔር ክብርና ምስጋና የሚያመጣ ነው።
በእሱ ደግሞ ከየትም አታመጡትም። የጽድቅ ፍሬ ከክርስቶስ፣ ከመንፈስ ቅዱስ፣ ከቃሉ የሚገኝ ነው አለ። ከእውነተኛ ክርስትና የሚገኝ ነው። ኢየሱስ ጌታ። እግዚአብሔር እንደተከለው፣ እንደጠራው፣ እንደመረጠው ሰው ከሆናችሁ፣ ከተመላለሳችሁ እግዚአብሔር በልጁ በኢየሱስ በኩል ዛሬም ፍሬ እንድታፈሩ ያደርጋችኋል። ማቴዎስ ዮሐንስ ወንጌል ምዕራፍ 15 ላይ ሁላችንም የምናውቀው ኢየሱስ እንዲህ አለ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ። ከዛስ ፍሬ ይጠበቅባችኋል ይላል። ስለዚህ ያለ ፍሬ መኖር አደገኛ ነው። ጳውሎስ ይሄንን መልእክት ነው የነገራቸው። Serious የሆነ ነገር መናገር ጀመረ። ለእግዚአብሔር ክብርና ምስጋና በክርስቶስ ኢየሱስ የጽድቅ ፍሬ ሞልቶባችሁ። ይሄ ነው ምክሬ፣ ይሄ ነው መልእክቴ፣ ይሄ ነው አስተምሮቴ። ዛሬም ቀጥታ address ያደርጋል አንቺን፣ አንተን፣ እኔ፣ ቤተ ክርስቲያን፣ ማንኛውም በክርስቶስ ያለን ይህን ቪዲዮ የምታየው ሁሌ እናገራለሁ። ብዙ ሰው በዚህ ቪዲዮ መልእክት እንደሚያይ ስለማቅ ስለማምን ክብር ለሱ ይሁን። ክብር ይፈልጋል እግዚአብሔር፣ ምስጋና ይፈልጋል። ኬት? ከቤቱ፣ ኬት? ከልጆቹ፣ ኬት? ከህዝቡ። ስለዚህ የጽድቅ ፍሬ ሞልቶባችሁ ይልና ይዘረዝራቸዋል ምን ምን እንደሆኑ እነሱ ፍሬዎቹ። እነዛ ምን ይላል? ከክርስቶስ ተዘጋጅታችሁ ቅኖች አንደኛ፣ ያለ ነውር ሁለተኛ፣ የሚሻለውን ነገር ፈትናችሁ ትወዱ ዘንድ፣ በሌላ አባባል ጠቢባኖች፣ አስተዋዮች ማለት ነው። ትወዱ ዘንድ፣ ፈትናችሁ ትወዱ ዘንድ፣ ፍቅራችሁ ይላል። ፍቅር፣ የእግዚአብሔር ፍቅር፣ እርስ በርስ ያለ ፍቅር፣ ፍቅራችሁ አንዳችሁ ከአንዳችሁ ያላችሁ የሽንገላው የማስመሰሉ ሳይሆን እውነተኛው የአጋፔ ፍቅር፣ በእግዚአብሔር ፍቅር፣ ፍቅራችሁ ይልና በእውቀት እና በማስተዋል፣ እውቀት፣ የእግዚአብሔር እውቀት፣ እግዚአብሔራዊ መንፈሳዊ እውቀት፣ ደግሞ ማስተዋል፣ እግዚአብሔራዊ ማስተዋል ይዘረዝራቸዋል። ስለዚህ ነው ከፍሬዎቹ አንዱ የሆነው ቅንነት በሚል ሀሳብ ሁለት ክፍል ተናግሬያለሁ። ይሄ ሶስተኛ ይሆናል። እግዚአብሔር ይባረክ። ያው በቪዲዮ እንደተለመደው እንለቃለን። ለምታየው በቪዲዮ ኢየሱስ ያድናል። ስለዚህ ዛሬ የምንመለከተው እንግዲህ የተሰረቁብን ነገሮች ከቤተ ክርስቲያን፣ ከግል ሕይወት የጽድቅ ፍሬ እንዲሆኑ የሚገባቸው ነገሮች፣ እግዚአብሔር በልጁ የሰጠውን ነገር ግን ሴጣን ሰርቋል። ቅንነት ተሰርቀናል። ኢሳይያስ ምዕራፍ 1 ቁጥር ኢሳይያስ ምዕራፍ 1 ላይ ሳምንት ስንመለከት የነበረው ጥቅስ አንዱ እሱ ነው። ቁጥር 24 ላይ 26 ላይ ይመስለኛል ይናገራል። Literally አድርጎ ጽድቅ ቅንነትም አልገባም አለ ይላል። ጽድቅ ርቆ ቆመ፣ ፍርድም በርቀት ሄደ ተመለሰ፣ ወደዚህ አልመጣም አለ ይልና ቅንነትም አልገባም አለ ይላል። አልገባም አለ ቅንነት። ለምን? እውነት ወድቃለች ይላል። ፍርድ በርቀት ቆሟል፣ ጽድቅ በርቀት ቆሟል ይላል። እውነት ደግሞ ተጥላለች ይላል ወገኖቼ። ስለዚህ አለ ቅንነት አልገባም አለ። እግዚአብሔር እንዴት ይግባ ወደ ቤቱ? እንዴት ይግባ ወደ እኛ ህይወት? ለምን? ቅንነት፣ እግዚአብሔር ቅን የሆነው መንፈስ ቅዱስ በቅንነት እንዳይፈርድ ቅንነት ሰረቀ። ቅንነት ተሰረቀ ከቤቱ፣ ከማደሪያው ተሰረቀ። ቅንነት ከኔ ጠፋ፣ ከአንቺ ጠፋ፣ ከወንድም ከባልና ሚስት ጠፋ። ወገኖቼ ከአገልጋዮች ጠፋ። ሳምንት ተናግሬያለሁ ከምስክርነት ጋር። እግዚአብሔር ያስመልስልን። ሊመለስልን የሚያስፈልግ ነገር ነው። ጉዳዩ serious ነው። ዛሬ በሁለት መልኩ እንድናየው ነው ጌታ በልቤ እንድዘጋጅ ያደረገኝ። በጣም serious ነገር ነው። የቅንነትን ነገር ስናስብ ብዙ ነገር ማየት፣ ብዙ ጥቅስ ማውጣት ይቻላል እና ሁለት መሰረታዊ ነገሮች ላይ አስፈላጊ ናቸው በእግዚአብሔር ቤት ወይም በግል ሕይወታችን እንደ ክርስቲያን። አንድ ለአገልግሎት ነው፣ ሁለተኛ ደግሞ ለአምልኮ ነው። ወገኖቼ እግዚአብሔርን ለማገልገል እኔ አሁን እዚህ ቆሜ የምናገረው የሰውን ልብ የሚመረምር፣ የሰውን መንፈስ የሚያውቅ እግዚአብሔር በሰማይ አለ። በቅንነት ካልተናገርኩ እግዚአብሔርን አያስከብርም፣ ለእናንተም አይጠቅምም። በቅንነት ካልሰማችሁኝ ለእናንተም አይጠቅማችሁ። በዚህ ዘመን እግዚአብሔርን ለማምለክ፣ ከእግዚአብሔር ለመማር፣ እግዚአብሔርን ለማገልገል ወሳኝ ነገር ቅንነት ነው። ቅን መሆን ያስፈልጋል። በቅንነት ስንናገረው ነው የእግዚአብሔር ቃል ፍሬ የሚያመጣው፣ ውጤት የሚያመጣው። Motive ኣችን ሌላ ሆኖ እግዚአብሔርን ቃል ወንጌልን መናገር አደገኛ። ዛሬ ግን ብዙዎች በድፍረት፣ እኔንም ጨምሮ ልበል፣ ወንጌልን አገልግሎት የምናደርገው በቅንነት አይደለም። ቅንነት የጎደለው፣ ህዝቡን በቅንነት የእግዚአብሔርን ቃል አይራብም፣ አይጠማም፣ አይሰማም። ለምን? ቅንነት ተሰርቀናል። ቅኖች ትሆኑ ዘንድ የጽድቅ ፍሬ ስለሆነ በሱ እግዚአብሔር ስለሚከብር ስለሚመሰገን እግዚአብሔርን ለማገልገል ቅንነት ያስፈልጋል። ዴቭ፣ አንድ ክፍል አውጣልኝ እስቲ እና ስለ አገልግሎት፣ ለአገልግሎት ምን ያህል ወሳኝ እንደሆነ፣ ዛሬ እያገለገልን ካለን በእውነት በቅንነት እግዚአብሔርን ማገልገል ይሁንልን። እግዚአብሔር በቤቱ በቅንነት የሚያገለግሉትን ያብዛ። ሐዋርያቱን፣ ሌዋውያቱን፣ ካህናቱን ያብዛ። ሚልኪያስ ምዕራፍ 2ን አውጣና ቁጥር 6 ላይ ያለውን ቃል ታነብልኛለህ። ክብር ለኢየሱስ ይሁን። ሚልኪያስ፣ ሚልኪያስ፣ ሚኪያስ ሳይሆን ሚልኪያስ፣ መጨረሻ ብሉይ ኪዳን ቁጥር 2፣ ምዕራፍ 2 ቁጥር 6። የእግዚአብሔርን ቃል እስቲ አብረን እንመልከት። ስለ አገልግሎት እግዚአብሔር ቤት አሁን በቤቱ ያለው አገልግሎት ካህናቶች፣ ሌዋውያኖች፣ አገልጋዮች እያገለገልን ያለ ነው በእውነት ቅን ሆነን ነው፣ በቅንነት ነው። እግዚአብሔር ቅን የሆነ አገልጋይን በቅንነት እንድናገለግል ይፈልጋል። ምዕራፍ 2 6፣ ሚልኪያስ ምዕራፍ 2።
ቁጥር በጌታ በኢየሱስ ክርስቶስ ስም አነበዋለሁ።
አሜን።
እንዲህ ይነበባል።
ማይክህን ጠጋ አድርጋት፣ ቪዲዮ ውስጥ መግባት አለበት ድምፁ። አሜን።
በጌታችን በኢየሱስ ክርስቶስ ስም አነበዋለሁ።
አሜን።
እንዲህ ይነበባል። ሚልክያስ 2 ቁጥር 6። የእውነት ሕግ በአፍህ ውስጥ ነበረች፣ በከንፈርህም ውስጥ በደል ባልተገኘበትም። ከእኔም ጋር በሰላምና በቅንነት ሂድ። ብዙ ሰዎች ከኃጢአት መለስ። ከካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹም እውቀትን ይጠብቁ ዘንድ ይገባቸዋል። ሰዎች ሕግን ከአፍ ይፈልጉ ዘንድ ይገባቸዋል። እናንተ ግን ከመንገድ ፈቀቅ ብላችኋል፣ በሕጌም ብዙ ሰዎችን አሰናክላችኋል፣ የሌዋውያን ቃል ኪዳን አስነውራችኋል ይላል የሰራዊት ጌታ እግዚአብሔር።
አሜን። Thank you። ጌታ ይባርክ። ይሄ ለአገልጋዮች፣ ለሌዊዎች፣ ለካህናቶች የተነገረ ቃል ነው። ቁጥር 6 ላይ እያላቸው ያለው ምንድን ነው? የምትናገሩት ነገር በእውነትና በቅንነት ይሁን። የተጠራችሁበት የሌዊነት የካህንነት ጥሪ ይሄ ነው። መጽሐፉን ክፍሉን ስታነቡ በማጥኛ ላይ ሚልክያስ 2 literally ለካህናት፣ ለሌዊዎች፣ በቤቱ ለሚያገለግሉ ለአገልጋዮች የተነገረ ቃል እንዴት ማገልገል እንዳለባቸው። ካህኑም የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል። ሰዎችም ከአፉ ይፈልጋሉና። ከላይ ምን ብሎ ነው የሚለው? በሰላምና፣ ቁጥር 6 ላይ ምን ይላል? ከእኔም ጋር በሰላምና በቅንነት ሂድ፣ ብዙ ሰዎችን ከኃጢአት መልስ። የቅንነት አገልግሎት አያችሁ፣ ብዙ ጊዜ አገልጋዮች፣ የተቀቡ ነቢያቶች በምድሪቱ ላይ አሁን በሀገራችን በተለይ እግዚአብሔርን ሲጠራቸው፣ አዎ በትክክል እግዚአብሔር ቀብቷቸዋል፣ በትክክል ጥሪውም አለ። በቅንነት ይጀመራል፣ በስጋ ግን ይጨረሳል። በመንፈስ ጀምራችሁ አለ ጳውሎስ አንድ ቦታ፣ በስጋ ጨረሳችሁ ይላል። አያችሁ፣ የእግዚአብሔር ነገር ጸጋው ሲበዛ፣ ፈውሱ ሲሆን፣ እግዚአብሔር በእኔ መስራት ሲጀምር፣ እንደ ጉባኤ ቤተ ክርስቲያን ማደግ ስትጀምር፣ ገንዘብ ሲመጣ፣ ትናንትና በቅንነት እግዚአብሔርን የሚያገለግል ካህን እሱ ውስጥ ያለው እኮ ደህንነት ነው ይላል። ብዙዎቹ ከኃጢአት የሚያድን ነዋል። አንተ ካህን ነህ። ካህናቶች፣ ለካህናቶችና ለሌሎች የተሰጠ መልእክት ነው ይላል። በእውነትና በቅንነት ጠብቅ፣ አገልግል። ፈውስ የሚፈልግ ሕዝብ አለ። እግዚአብሔር በዛ መከበር መመስገን ይፈልጋል። አሁን ግን ቅንነት ጠፋ። ብዙዎች ይጀምራሉ፣ በስጋ በመንፈስ ይጀምራሉ፣ በስጋ ይጨርሳሉ። ቤተ ክርስቲያን ውስጥ ይሄ ነው እየሆነ ያለው። ቅንነት ጠፋ። አንዱ አንዱን ለመጣል ነው። አንዱ አንዱን ለማሸነፍ ነው። ያ ሁሉ እግዚአብሔርን ተግሣጽ የሚሰማ የነበረ አገልጋይ፣ ወንጌላዊ፣ ፓስተር በሉት ሐዋርያ፣ አሁን ግን ነገሮች የሆነች church ነገኛችን ትንሽ ቦታ ነው ያለነው። ክብር ለኢየሱስ ይሁን። እግዚአብሔር ያሳድገናል፣ እንበዛለን። የእግዚአብሔር ቅባት እየጨመረ ይመጣል። ያን ጊዜ ግን ለእግዚአብሔር ክብር መጠቀሚያ የሆኑ ዘንድ ይላል። የተከላቸው ለክብሩ መጠቀሚያ። ኢሳይያስ በብሉይ ኪዳን ይሄን ተናገረ። ጳውሎስ በአዲስ ኪዳን ለቤተ ክርስቲያን ይሄን ደገመው። ለእግዚአብሔር ክብርና ምስጋና የጽድቅ ፍሬ ቅንነት። ቅኖችን አገልጋዮችን እግዚአብሔር ያብዛ፣ አመፀኞችን ያንሳ። እግዚአብሔር ሊጨክን። ወገኖቼ ተሰርቃለች ቤተ ክርስቲያን ተሰርቀናል። ሳናውቀውም ይሆን አውቀን ቢገባንም ባይገባንም ስራው ሰርቷል ዲያብሎስ። ቤተ ክርስቲያን ተሰርቃለች። ቅዱሳን ተሰርቀናል። ከልባችን ከነፍሳችን ላይ ቅንነት ይመለስ ወደ ቤቱ። አልገባም አለ ኢሳይያስ። ለምን ቅንነትም አልገባም አለ? እዚህ ጋር የሚናገረው ለአገልጋዮች ነው። ዛሬ በዚህ መንፈስ እንዳወራ ነው መንፈስ ቅዱስ ዛሬ በጣም ውስጤን ሰሞኑን የሞላኝ። ላቆመው ነበር እኔ ወደሚቀጥለው ወደ ቅድስና፣ የሚቀጥለው ስለ ቅድስና ነው የሚያወራው። ቅኖች ያለ ነውር ትሆኑ ዘንድ ይላል። ያለ ነውር ማለት ቅድስና ማለት ነው፣ መቀደስ ማለት ነው። ሃሌሉያ! ተሰረቅን፣ ሌባው ዘረፈ። ወገኖቼ ቤተ ክርስቲያን ተኝታለች። ስንዴውን ዘራ ገበሬው፣ እነሱ ግን ተኙ። ሌሊትም መጣ፣ ሌባው ሌሊት መጣ፣ ተኝተው ሳለ እንክርዳዱን ዘርቶት ሄደ ይላል። ቅንነት ጠፋ ከኛ ቤት፣ ከኔ ልብ፣ ከአንቺ ልብ፣ ከአንተ ልብ። በእውነት እንነጋገር፣ ከባልና ሚስት ከእግዚአብሔር ቤት ቅንነት ጠፋ። ቅኖች ትሆኑ ዘንድ ለአገልግሎት ወሳኝ ነገር ነው። ጄኔቫን ቶራባዲያስ እግዚአብሔር ክብሩን ወደ ቤቱ ይመልስ። እግዚአብሔር ቤቱን ይፈውስ። ይሄው literal ይሄ ሚልክያስ 2 ለካህናት ሳነበው ይደንቀኝ ነበር። ለሌዊዎች፣ ሌዊ ማለት ለእግዚአብሔር ርስት የሌለው፣ ከእስራኤል ነገድ ለእግዚአብሔር አገልግሎት የተለየ፣ እግዚአብሔር አምላኩ፣ እግዚአብሔር ከፋዩ፣ ብሩ፣ ንብረቱ፣ ምን ህይወቱ ብድራቱ ከእግዚአብሔር የሆነ ካህናት ማለት በእግዚአብሔርና በሰው መሃል የሚቆሙ ማለት ነው። ግን ቅኖች አይደላችሁም፣ ቅንነት ጠፋ እያለ ሲከሳቸው ነው የምናየው። መሆን ያለበት ግን በእውነትና በቅንነት የእግዚአብሔርን ቃል ተናገሩ። ብዙዎች መድኃኒት ያስፈልጋቸዋል፣ ይፈወሳሉ። ኢየሱስ ቅን ሆኖ መጥቶ ነው በምድር ላይ በቅንነት ስላገለገለ ነው የአባቱን መንግስት አስከብሮ ነው። አሁን ሌባው ዲያብሎስ ግን ground አገኘ። በዚህ አጋጣሚ ለብዙዎች እግዚአብሔር የልብ ፈውስ ያድርግ። በእውነት በትልልቅ position የምታገለግሉ በተለይ ቅንነታችሁን የጣላችሁትን ቅንነት እግዚአብሔርን ጠይቁ፣ እንጠይቅ። ነገ ብዙ ሊሰራ ይችላል በእኔ በአንተ። እንደ ጅማሬያችን እንመለስ። ለዚህ ነው መጽሐፍ ቅዱስ ሲናገር ኤፌሶን ይመስለኛል ራእይ ላይ ፍቅርህን የቀደመውን ፍቅር ከየት እንደወደቅክ አስብ። የቀደመውን ፍቅርህን። ትልልቅ አገልጋዮችን ሰይጣን ዲያብሎስ ዘርፏል። እግዚአብሔር ይመልስልን። ለዚህ ነው ርዕስ የሰጠሁት። ጌታ መንፈስ ቅዱስ ነው የሰጠኝ። ተሰርቀናል። የተሰረቅነው ይመለስልን። ኤካቦድ ሆነ በቤተ ክርስቲያን። ሳምንት ተናግሬያለሁ፣ አልመለስም። ሌላ ክፍሎች እንመልከት። ስለ አምልኮ ነው፣ ስለ አገልግሎት ነው። በተለይ ለምናገለግል ሰዎች ቤት ውስጥ ያለው አገልግሎት ወሳኝነት ነው። እስቲ ሁለተኛ ጢሞቴዎስን እኔ ያወጣለሁኝ፣ ገላትያን 2ን ዴቭ ታወጣልኛል ለምትጽፉ እንመልከት። ሐዋርያው ጳውሎስ ከሱ ተከታይ የእግሩን ጫማ ሆኖ ተከታይ የሚሆነውን መንፈሳዊ ልጁን ለጢሞቴዎስ የጻፈውን መልእክት በጣም ይደንቀኛል። እኔ በጣም የጳውሎስ አድናቂ ነኝ። ይገርማችኋል። ሐዋርያው ጳውሎስ ሕይወቱ በጣም ያስቀናል። ትልቅ ሐዋርያ ነው። ክርስቶስ ኢየሱስን በአገልግሎትም በሕይወትም የመሰለው እጅግ humble ሰው፣ ቅን ሰው ነው። ፈጽሞ እግዚአብሔር በእውነት አድኖታል። ፈጽሞ ድኖ ቀርቷል። በደማስቆ እግዚአብሔር በእውነት ሕይወቱን የቀየረው ሰው ነው። የሚያስገርም ሐዋርያ ነው። ታላቅ ምሳሌ የሆነ ነው። አስተምህሮቱን ብትሉ አገልግሎቱን ብናይ በጣም powerful ነው። ደፋር ነው። ለጽድቅ የጨከነ ነው። ክብር አይፈልግም፣ ዝና አይፈልግም። እግዚአብሔር በጣም mighty የሰራበት ሐዋርያ ነው። 11 የጸጋ ስጦታ የተገለጠበት ሰው ነው ይለናል መጽሐፍ ቅዱስ። ጳውሎስ ሰማይ ሄዶ እግዚአብሔርን ክብር ያየ ነው። ኢየሱስንም በዓይኑ ደማስቆ ላይ ያየ ሰው ነው። ተነጥቆ ሄዶ እግዚአብሔርን ሰማይ መንግስት ያየ ሰው ነው። 11 ጸጋ ስጦታ አለው። ዛሬ እኮ ትንሽ ነገር ሲኖር ሲሰራብን እግዚአብሔር መቀየር ይጀምራል። ቅንነት ይጠፋል። ምክንያቱም ሌባው ስራ ይሰራላ።
እግዚአብሔር እንዲከብር አይፈልግም። ለዚህ ነው ለእግዚአብሔር ክብርና ምስጋና የጽድቅ ፍሬ በክርስቶስ ኢየሱስ ሞልቶባችሁ እግዚአብሔር ክብር ይፈልጋል፣ ምስጋና ይፈልጋል። ከየት? ከቤቱ፣ ከየት? ከኔና ከእናንተ፣ ከባሪያዎቹ፣ ከአገልጋዮቹ፣ ከነቢያት፣ ከሐዋርያ፣ whatever ማንም ምንም እንሁን የተለጠፈ ስም አይደለም ቁም ነገሩ። የእግዚአብሔር ልጆች መሆናችን ባሪያዎች መሆናችን ይበልጣል። ስምና ሰፈር አገር ያወቀው ነቢይ ሐዋርያ ከመባል እግዚአብሔር የሚያውቅ እውነተኛ ካህን፣ እናንተ ካህናቶች እግዚአብሔር እየጠበቀ ነው። መንፈስ ቅዱስ እየጠበቀ ነው። በማን ይስራ? ምድሪቷን ታመሰች። እግዚአብሔር ኤፍታህ ይበል ቤተ ክርስቲያን። Serious ነገርን ለጢሞቴዎስ የሚናገረው ለዛሬ እኔ እንዳልኳችሁ ብዙ አይነት የእግዚአብሔር ቃል ማግኘት ይችላል። እናንተ ቤታችሁ ብታጠኑ እግዚአብሔር ዓይናችሁን ከፍቶ ይሰጣችኋል። እኔ የተዘጋጀሁበትን እግዚአብሔር የሰጠኝን ይዤ መጥቻለሁ። በሁለተኛ ጴጥሮስ ምዕራፍ 2 ያለውን እኔ አነባለሁ። ዴቭ ገላትያን 2:14ን ያዝ። እኔ የመጀመሪያውን ሳይሆን የሁለተኛውን ለጢሞቴዎስ ለልጁ ለአገልጋይ ተረካቢው የሰጠው የሚያስደንቅ ቃል አለ። ምዕራፍ 2 ቁጥር 15 ላይ ከ14 ጀምሬ ላንብብ። ይህንን አሳሰባቸው፣ በቃልም እንዳይጣሉ በእግዚአብሔር ፊት መከራቸው። ይህንንም የማይረባ የሚሰሙትንም የሚያፈርስ ነውና፣ የማይረባ የሚሰሙትንም የሚያፈርስ ነውና የእውነትን ቃል፣ ቁጥር 15 ላይ ግን የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ምን ሆነ ይለዋል። ምን አይነት አገልጋይ ሆነ? የእግዚአብሔርን ቃል ከላይ ያለው ነገር፣ በዚህ ዘመን ያለው ግርግር ግን ቅንነት የጎደለው ነው። እሱም የእግዚአብሔርን ነገር የሚያፈርስ ነው ይልና ቁጥር 14 ላይ፣ 15 ግን የእውነትን ቃል በምን? በቅንነት። የእግዚአብሔር ቃል በቅንነት ነው የሚነገረው። ቴዎሎጂ ተምሬያለሁ እኔ 10 20 ዓመት 30 ዓመት አገልግያለሁ። ይሄ ሁልጊዜ አዲስ ነው። ባወቅኩ ምናምን አይነገርም። ይሄ fresh ነው። Everyday የቴዎሎጂ እውቀት ብቻ በላይ ነው። ይሄ ክብር ለኢየሱስ ይሁን። 40 50 ዓመት አገልግያለሁ። ከኔ በላይ እግዚአብሔርን ቃል የሚያውቅ የለም። እሱ አይደለም ጉዳዩ። የእግዚአብሔር ቃል የሚነገረው በምንድን ነው አለ? በቅንነት። የእግዚአብሔርን ቃል በቅንነት የምትናገር አገልጋይ ሁን። ያ በእግዚአብሔር ፊት የማያሳፍር ሰራተኛ። አያችሁ፣ ወንጌልን ሰብኮ ትንቢት ተናግሮ ምናምን አድርጎ ግን ቅንነት ከሌለ እግዚአብሔር የሚያፍርብህ ከሆን ምን ዋጋ አለው? ምን ዋጋ አለው? እዚህ ጋር ሽባ ባስነሳ፣ ሙት ባስነሳ፣ እኔ በእኔ ቢያልፍ መንፈስ ቅዱስ ግን በቅንነት ካላረኩት፣ ለእግዚአብሔር ክብር ካላመጣ ምን ዋጋ አለው? ነገ እግዚአብሔር ያፍርብናል። ጳውሎስ ነገረው፣ ልጄ ጢሞቴዎስ serious ነው አገልግሎት። ሐዋርያ፣ ነቢይ፣ ፓስተር መባሉ አይደለም። ቃሉን ቅዱስ ነው፣ ክቡር ነው። እግዚአብሔር ክብሩን ምስጋናውን ይፈልጋል። በቅንነት ተናገር። በሌላ አባባል ቅን ሁን። ለእግዚአብሔር ስራ፣ ለእግዚአብሔር አገልግሎት፣ ለእግዚአብሔር ነገር ቅን ሁን። ለዚህ ነው ቅድም ስጀምር የነገርኳችሁ፣ በቅንነት ካልተናገርኩ እናንተ ጋር ጠብ አይልም። Believe me፣ እግዚአብሔር ልቤን ያውቀዋል። ፊደል ነው የሚሆነው፣ መንፈስ አይኖረውም። ለዚህ ነው ፊደል ይገላል አለ ጳውሎስ አንድ ቦታ ላይ፣ መንፈስ ግን ሕይወትን ይሰጣል። ጌታ ኢየሱስም አለ እኔ የምነግራችሁ ይሄ ቃል አለ መንፈስም ነው ደግሞ ሕይወትም ነው። መንፈስ ከሆነ ሕይወት ይሰጣል፣ ቃል ግን ከሆነ ይገላል፣ ፊደል ሆኖ። ስለዚህ ለጢሞቴዎስ ይህን ነው የሚነግረው። ትልቁ ነገር እግዚአብሔርን የሚያስከብር የሚያስመሰግነው ሐዋርያ መባላችን አይደለም፣ ታፔላውን ተሸክሞ መዞር አይደለም። በቅንነት ወንጌልን ተናገር፣ ተጠንቀቅ። ሌላ ማንቱ ባጋዲያማስ። ኧረ ኢየሱስ ጌታ። የብዙዎች ልብ ይመለስ። የብዙዎች ዓይን፣ ሌባው ሰርቆናል፣ ተዘርፈናል። ሳያውቁት አገልጋዮች በንግር ተናግሬዋለሁ። ብዙዎች እግዚአብሔር ቀብቷቸዋል። በጣም እርግጠኛ ነኝ የእግዚአብሔር ነቢያቶች ናቸው። ሲጀምሩ የነበረውን ግን አሁን በሂደት ሳያስቡት እየተወሰደ እየወሰደ ቅንነት ጠፋ። እግዚአብሔር እንዴት ይክበር! እሱ ማለት ቀርቶ እኔ ነኝ፣ እኔ ነኝ አዋቂ፣ ከኔ በላይ ማንም የለም። ለአገልግሎት ብዙ ገንዘብ፣ ብዙ ክብር፣ ብዙ ነገር ይፈለጋል በዚህ ዘመን አይደል?
ጌታን ለማገልገል እግዚአብሔር በሰጠው ጸጋ በሰጠን መንፈስ፣ የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል። ቀቢው እሱ ነው የተከላቸው ይላል ኢሳይያስ። ጌታ ኢየሱስ ሉቃስ 2 ላይ የኢሳይያስ 61 ግልባጭ አዲስ ኪዳን ላይ በምኩራብ ሲገዛ ሌላ ለኢየሱስ ሰጡት። ኢሳይያስ 61 ይኸው ቃሉ ተፈጸመ አላቸው። በቅንነት አገልግዬ አባቴን ላስከብር ላስመሰግን ነው አለ። የብዙ ልብ ተሰብሯል፣ የሚጠገን ብዙ ልብ አለ አለ። ብዙዎች በምርኮ ናቸው፣ ብዙዎች በእስራት ናቸው። ምርኮን ላስፈታ፣ ምርኮኛን ላስመልስ፣ እስራት ላስለቅቅ የመጨረሻው ዘመን ነው። የእግዚአብሔር መንግስት ልናገር ቀብቶኛል። Anointing ኡ ቅባቱ ፓስተር ሐዋርያ መሆኑ ወገኖቼ፣ እግዚአብሔር ሰውን የሚቀባው ለራሱ ክብር መጠቀሚያ ነው። አሁን ግን ቅንነት ጠፋ፣ ክብሩ ሁሉ ለእኔ ሆነ። ትንሽ miracle የሰራ እንደሆነ ያለ እኔ ፓስተር የለም፣ ያለ እኔ ነብይ የለም። በቃ ቤቱ የኔ ነው፣ ቸርቹ የኔ ነው፣ ministry የኔ ነው፣ የኔ ነው የሚባል የለም፣ የእሱ ነው። የእግዚአብሔር ነው። ቃሉ የእግዚአብሔር ነው። መንፈሱ የእግዚአብሔር ነው። ጸጋው የእግዚአብሔር ነው። ከየት ነው የሚያመጣው? ነብይ የሆነ ሐዋርያ ከየት ነው የሚያመጣው? አባቱ ነው አያቱ ነው የሰጠው ወይስ ዲያብሎስ ነው የሰጠው? እግዚአብሔር ነው የሚቀባ። እግዚአብሔር ነው የቀባኝ ጌታ ኢየሱስ። He's anoint me, appoint me አድርጎኛል። Because እንትኑ ስራውን ይዘረዝረዋል። ልባቸው የተሰበሩ ብዙ አሉ። እግዚአብሔር እናንተ ካህናት አለ ቅድም ሚልክያስ ላይ 4:2 ላይ ያነበብነው ብዙ ከኃጢአት መፈታት ያለባቸው፣ ኃጢአት ያሰራቸው፣ ኃጢአት የማረካቸው፣ ዓለም የማረካቸው አሉ፣ የሚፈቱ አሉ። በቅንነትና በእውነት ተናገሩ። ካህናቶች ምን ሆናችኋል? እናንተ ግን ተዋችሁ እሱ በቅንነት አትናገሩም፣ በቅንነት አታገለግሉ። እኔ አልሰራም አለ። መንፈስ ቅዱስ ጨዋ ነው። እግዚአብሔር ጨዋ ነው። ክብሩን ለማንም አይሰጥም። ልናጭበረብር፣ ልናስመስል፣ ልንተረማመስ ሆ ሆ ሆ ሊሆን ይችላል እንጂ ኢየሱስ አይከብርም በዛ። ኢየሱስ አይመሰገንም በዛ። ስለዚህ ታላቅ መልእክት ጳውሎስ አሁንም እዚህ ጋር ለዚህ ለታናሹ ነገ ትውልድን ይዞ የሚሄደውን፣ ነገ ከሱ በኋላ ኮቴውን ይዞ ወንጌልን የሚያሮጠውን ልጁን ጢሞቴዎስን ታላቅ ማስጠንቀቂያ ይነግረዋል። ታላቅ ምክር ይመክረዋል። ይሄ ምክር ዛሬ ለአንተም ለአንቺም ለእኔም ለሁላችንም ይሰራል። ቅንነት ወደ ቤቱ ይመለስ። ሌባው ሰርቋል። ቤተ ክርስቲያን በድፍረት ነው የምናገረው የእግዚአብሔር ቃል ላይ ቆሜ። ውሸት ከሆነ የምናየው ነገር ምስክር ነው፣ ችግር የለም። የታል ክብሩ? የታል ምስጋናው ለእግዚአብሔር? ተሰርቀናል፣ ሌባው ሰርቋል። እግዚአብሔር እንዲያስመልስ እንደዛች ሴት ኤካቦድ ብላ እንዳለቀሰች የምናለቅሰው ያርገን በቤቱ በዘመናችን። እንደ ዳዊት ደግሞ የእግዚአብሔርን ክብር ለማስመለስ የሚነቃ የእግዚአብሔር ክብር ማደሪያ ታቦቱ ይመለስ። አባቶች ያልፈለጉት የእግዚአብሔር መንፈስ ያስፈልገናል። ያለ እግዚአብሔር መንፈስ ክርስትና ወገኖቼ show ነው። ሃሌሉያ። እስቲ ገላትያን ካነበብከው ካገኘኸው በወንጌል ምን ያህል ቀልድ እንደማያውቅ serious እንደሆነ ጳውሎስን እስቲ እንመልከተው። ገላትያ ምዕራፍ 2 ቁጥር 14 አንብበው እስቲ።
አሜን።
ድምፅ አነበዋለሁ። Mic ውስጥ ይገባ፣ እዛ ቪዲዮ ውስጥ እንዲገባ እፈልጋለሁ።
በጌታ በኢየሱስ ክርስቶስ ስም።
መልእክት ለትውልድ ስለሆነ።
ገላትያ 2:14 እንዲህ አነባዋለሁ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው?
አሜን።
አልሁት።
አልሁት። ክብር ለእሱ ይሁን። ክፍሉ እናንተ እዩ። የሚገርም ነው። ጳውሎስ ትናንትና የመጣ አገልጋይ ነው፣ ሐዋርያ ነው ስም ከሆነ። ጴጥሮስ ደግሞ ትልቁ ከክርስቶስ ጋር አብሮ የነበረ የመንፈስ ቅዱስ ሰባኪ ነው። በአገልግሎት ወይ በስም ከሄድን ጴጥሮስ ትልቅ ሐዋርያ ነው። ጳውሎስ ደግሞ ትናንት የመጣ ነው። ግን ጉዳዩ እሱ አይደለም። ጳውሎስ ሲያመቻምች አገኘው ጴጥሮስን። አቁም አለው። እግዚአብሔርን ቃል በቅንነት ተናገር አለ። ቅንነት ጎሎሃል አለ። ለምንድን ነው የምታመቻምቸው አለው። ለምንድን ነው እግዚአብሔርን ነገር የምትደበላልቀው? አይሆንም፣ ገስጸው ይላል። ለምን በቅንነት አትናገርም? እንዲህ አለ። ወንጌል በቅንነት ነው የሚነገረው። ለምን ታመቻቻለህ አለ። በዛ ዘመን በመብላትና በምናምን ጴጥሮስ ከነበሩት ጋር እነዚህ አሁን ካልነበሩት ጋር ክፍሉን አጥብቁት። አሁንም ይሄ ዘመን ነው። Church ውስጥ መልአክ ነው የምንመስለው፣ ፓስተር ነው፣ ሐዋርያ ነው። ወጣ ብሎ ግን ፖለቲከኛ ነው፣ ዘረኛ ነው። ኢየሱስ ጌታ ነው። ጌታ ግን ይገለብጠዋል። ኢየሱስ ጌታ ነው። እግዚአብሔር ክብሩን ወደ ቤቱ ይመልሳል።
ሁለት መልክ ስሙ አይደለም ጉዳዩ። ጴጥሮስ ትልቅ ቢሆን ግን ጳውሎስ ግን ዝም ሊል አልቻለም። ሳያቸው አለ፣ ነገሩን ሳይ ስሰማ አለ። ጴጥሮስ ኬፋ የሚለው ጴጥሮስን ነው። ያመቻምቻል አለ። በቅንነት ወንጌል እየተናገረ አይደለም፣ ያመሳስላል አለ። ክብር ለእግዚአብሔር ነው። የቀባ እግዚአብሔር ነው። የምን ማመቻመች ነው? ለሆድ ለክብር ለምናምን ብሎ ዛሬ እኮ ትልልቅ እግዚአብሔር ሰው የሚባሉት ማመን የሚያቅተን ጉድ ነው እየሆነ ያለው። ዘረኝነት ይዟቸው፣ ሃይማኖተኝነት ይዟቸው literally ይናገራሉ፣ ይሰብካሉ እግዚአብሔር ቤት ውስጥ ቆሙ። ስለዚህ ጳውሎስ ይሄን ሊታገስ አልቻለም። No way አለ ጴጥሮስ፣ I'm sorry፣ አንተ ትልቅ ሐዋርያ አውቃለሁ፣ ነገር ግን ወንጌል የሁላችንም ነው አደራ።